ልንገራችሁ፣ ከሰማሁት እኔ አመት ይሆነኛል በል ወይ 7 ወር 8 ወር በጣም ቆይቷል ከሰማሁት። እኔ እንደውም ችግሩ የተፈታ መስሎኝ ነበር። የተፈጠረው ነገር የሆነች ልጅ እንደዚሁ ተቸግራ ካርድ እንድትሞላላት ለምናት ትውውቃቸው ካርድ ሞልታላት ዋሰታት ምሳ አብልታት በዛው ይቀራረባሉ። እችም ሰው የለኝም ምናምን ትላታለች፣ ያወራሉ፣ ጓደኛ ይሆናሉ። አብረው እዛው ሱቅ ነበራት፣ እችኛው ሁለት ሱቅ ነበራት። እዛው አብረው መስራት ይጀምራሉ፣ አብረው መኖር ይጀምራሉ። በዛ አጋጣሚ ብር እንዳታበድራትና የራሷን ነገር እንድትከፍት ያችኛዋ ትለምናታለች። 50,000 ድርሃም አንስታ ታበድራታለች። ካበደረቻት በኋላ እችኛ ብሩን መመለስ ስላልፈለገች ሽንት ቤት ውስጥ፣ ሻወር ቤት ውስጥ ካሜራ ታስቀምጥና ገሏን ስታጠብ ትቀርጻታለች። በመሀል በጣም አለመግባባት ስለተፈጠረ እቺ ቤቱን ለቃላቸው ትወጣለች። ቤቱን ለቃላቸው።
السلام عليكم ورحمة الله وبركاته። ደህና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሮ እንደዚሁም ቪዲዮን like አድርጉት። እንግዲህ በጣም ያሳዝናል። የሰው ልጅ ክፋት ምን ደረጃ ላይ እየደረሰ እንደሆነ እኔ እንጃ። የምር በተለይ ደግሞ በስደት ያውም እኮ ሀበሻና ሀበሻ ሲገናኝ በጣም መፈቃቀድና መዋደድ ነበር ያለበት። ነገር ግን በተቃራኒው እየሆነ ነው ያለው። በጣም ያሳዝናል። እኔም ልቤን ሰብራኛለች እህታችን እንዳለችው ይሄ ጉዳይ እየተፈታ መስሎ ነበር። እኔ ለራሱ በጣም ጥንቃቄ ያስፈልጋል። ለሁላችንም ትምህርት ይሆናል ይሄ ቪዲዮ።
በቃ በጣም ከምላችሁ በላይ ነው ያሳዘነችኝ ማለት ነው። አስባችኋል? ይህ ሁላ ስቀቀን፣ ይህ ሁላ ቀናት ምን እንደምታስብ ሌሊቱን ቀኑን በጣም ከባድ ነው።
50,000 ድርሃም። እኔ የገረመኝ የዋህነቷ፣ መልካምነቷ። የምር መልካሞች ምንም ዋጋ ቢከፍሉም መጨረሻ ላይ ደግሞ ድል ለመልካሞች ነው። 50,000 ድርሃም ስታበድራት እንግዲህ ምን ያክል ሰው አማኝ እንደሆነች፣ ምን ያክል ንጹሕ አይምሮ እንዳላት ልጅቱ ያስታውቃል። ወንድማችንም እንዳለው ሸመኛ ሁና ነው እንጂ already ማንኛውም ሰው ሻወር ሲገባ ሰውነቱን ሲታጠብ መቼም ከነ ልብሱ ሻወር የሚገባ የለምና፣ ነገር ግን ሰውነቷ ተጋልጦ በሚዲያ ላይ ማየት ስላልፈለገች፣ እንደዚሁም ሕዝብ እንዲያይባት ስላልፈለገች እንጂ ምንም ነውር አልሰራችም። በነገራችን ላይ ልጅቱ ሀቀኛ ናት፣ ሰው አማኝ ናት እንጂ ሻወር ስትወስድ መቀረጹ ምን ይሄ ከነውር እኮ ነውር አይደለም ሲጀመር፣ ነውረኞቹ ቀራጮቹ ናቸው እንጂ።
እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ።
ይሄ ፋይል ወደ ህግ የሄደ መስሎኛል። የዛሬ 9 ወር 10 ወር አካባቢ እንደማስታውሰው ከሆነ መግቢያው ላይ እህታችን እንዳለችው የተቀረጸችበት ስልክ ኢሜል በራሷ ስልክ፣ በራሷ SIM card፣ በራሷ ID የተገዛ በመሆኑ እንግዲህ እሷ ከሳሽ ሆና፣ ነገር ግን ቪዲዮም የተላከው እንግዲህ ወደ ህግ ስትሄዱ ደግሞ መረጃም ማስረጃም ያስፈልጋልና የህግ አካሎች ሲያጣሩ የተቀረጸው ቪዲዮ በራሷ ስልክ እንደሆነ፣ በራሷ ሲም፣ already በሷ ID የተገዛ ሲም እንደሆነ ሲያጣሩ በዛው እንግዲህ ነገሮች ተለባብሰው ቀሩ። እኔ የእውነት እስከዛሬ ጉዳዩ ተፈታ መስሎ የነበረ። ደግሞ የሚያናድደው ነገር ወስደንብሻል፣ ይቅርታ በድለንሻል ማለት ቀርቶ በተቃራኒ ዛቻ፣ ማስፈራሪያ፣ የተለያዩ ነገሮች እየተላከባት ነው ወደ እሷ። ሚዲያ ላይ እንግዲህ በተለይ እኛ ስደት ላይ ያለን ሰዎች ሚዲያ ላይ የሚፖሰቱ ነገሮችን ዝም ብለን ማየት ብቻ ሳይሆን ከእያንዳንዱ ነገር፣ ከእያንዳንዱ idea ትምህርት ብንወስድ ጥሩ ነው። ሞኝ በራሱ ይማራል እንደሚባለው በራሳችን እስኪደርስ መጠበቅ የለብንም። በዋናነት 50,000 ብር ድርሃም እኔ እንጃ፣ ቢያንስ የሆነ በ sharing ስራ እንስራ፣ እንደዚህ እንደዚህ እናጋጭና አንቺ 50,000 ድርሃም እኔ 50,000 ድርሃም ምናምን ተብሎ እንኳን ምናልባት እንትን ቢባል፣ ምክንያቱም በብድር አንጻር 50,000 ድርሃም ዝም ብላ የምታበድራት አይመስለኝም። ነገር ግን የሆነ የስራ አጀንዳ ካላቸው፣ ስራ አብረው በህብረት ሊጀምሩ ምናምን ከሆነ ምናልባት ብዬ አስባለሁኝ። 50,000 ብር እኮ የስንት አመት ደሞዝ ነው? በጣም ከባድ ብር ነው። እሱንም ደግሞ ወደ ህግ ሞልቷል። በየትም አካባቢ አረብ ሀገርም ቢሆን ኢትዮጵያም ቢሆን ህግ አለ እና ወደ ህግ አካል ሄደው መፈራረም፣ የስራ መፈራረም ነበረባቸው። እንደዚሁም ደግሞ በእድሜ ተለቅ ያሉ ሰዎች ቢያንስ የሆነ ሁለት ሶስት ሰዎች በመካከላቸው ሆነው እንደዚሁ ቢፈራረሙ ሁሉ ባይ ነኝ። ምክንያቱም አንዳንዴ በጓደኛ ደረጃ ስንሄድ በጣም ከልክ ያለፈ እምነት አለና ሰውን ስናምን ይሄን ያክል መሆን የለብንም። እንኳን ሰውን ይቅርና ራሳችንን ለራሱ ኢንሻአላህ ያላህ ፍቃድ ከሆነ እያልን ነው ብዙ ጊዜ በአንዳንድ ነገሮች ላይ ቃል የምንገባው። እና የዚች ልጅ ደግሞ በጣም ያሳዝናል፣ በጣም ያሳዝናል። እንደዚሁም አብረው ይኖሩ እንደነበረ፣ አንድ ቤት ተከራይተው አብረው ይኖሩ እንደነበረ ባለ ጉዳዩዋም ተናግራለች። እና እንግዲህ አብራችሁ ስትኖሩ የአንድን ሰው የዋህነት፣ የአንድን ሰው መልካምነት already በቀላሉ ማወቅ ትችላላችሁ። ክፉዎች ግን እናንተን ያውቋችኋል እንጂ እናንተ እነሱን እንድታውቁ አይፈቅዱላችሁም። ክፉ ሰዎች ምንም ያክል አብራችሁ 3 አመት፣ 4 አመት ከዛም በላይ ብትኖሩ እንድታውቋቸው ያን ያክል አይፈቅዱም። እናንተ ብልጥ ሆናችሁ የተቻላችሁን ያክል አንዳንድ መረጃዎችን ከነሱ ለመውሰድ ካልፈለጋችሁ፣ ካልሞከራችሁ በስተቀር እንደዚሁ በየዋህነት ከሆነ የምትቀርቧቸው already እነሱ ናቸው ደካማ ጎናችሁን፣ ጠንካራ ጎናችሁን፣ በምንድን ነው የምትደሰቱት፣ በምንድን ነው የምትከፉት፣ already እያንዳንዱ ነገር ከጀርባችሁ ያጸኗችኋል። እንደዚሁም በየዋህነታችሁ በብዙ ነገር እንትን ይሏችሁና እስከ ወጥመድ ውስጥ እስከ ማስገባት ድረስ፣ እንግዲህ ወጥመድ ውስጥ ማለት ይህች እህታችን already በስራም ሆነ እንደዚሁም በየዋህነት በብድርም ቢሆን ይሄ ገንዘብ ዞሮ ዞሮ አንድ ሰው ገንዘብ የሚያጠራቅመው ብዙ ነገሮችን፣ የግላዊ ፍላጎቶችን፣ ከዛም ጎን ለጎን ደግሞ ለቤተሰብም ለተለያዩ ነገሮች በቃ ለትንሽ ትልቁ ወጪ ማውጣት ትታችሁ ሰብሰብ አድርጋችሁ ነው ይሄን ያክል ብር ማጠራቀም የምትችሉትና ይህን ያክል ዋጋ ከፍላችሁ ካጠራቀማችሁት በኋላ ደግሞ እንደዚሁ በቀላል መቼም አንስቶ ማበደር እንደሌለብን ከዚህ ቪዲዮ ላይ እንረዳለን። ከዛም በኋላ ደግሞ እንግዲህ ሰውን ማመን፣ በይበልጥ ሰውን ማመን፣ እንግዲህ ምንም ያክል ትንሽ ካሜራ ቢሆን፣ ምንም ያክል አንዳንዴ በሚስማር በተለያዩ በእስክርቢቶ ግጥምም እንደዚሁ በግድግዳ ላይ ሚስማሮች፣ የተለያዩ ካሜራዎች፣ እንግዲህ ድብቅ ካሜራዎች ሊኖሩ ይችላሉ። አንዳንዴ ቤታችን ተከራይተን ምናምን ስንኖር already ቤቱም ያው እስከ ተከራየው ነው ድረስ፣ የወር ደሞዝ የወር ኪራይ እስከከፈልን ድረስ ቤቱም የኛ ነው ብለን ዘና ስለምንል ምናልባት ድንገት ከስራ ገብታ እንደዚህ ሳታየው ግራና ቀኝ check ሳታደርግ ቀጥታ እንደደከማት ቀጥታ ወደ ሻወር ገብታ እንደዚህ በችኮላ ካልሆነ በስተቀር ምንም ያክል ቢደበቅ እንግዲህ ሽንት ቤት ውስጥ የማይታይበት ቦታ አለ ብዬ እንትን አልልም። ነገር ግን ጠንቃቃ ስትሆኑ ለእያንዳንዱ ነገር አንድ ቪዲዮ ስናይ ወይም የሆነ ሰው የሚያሳዝን የሆነ ልብ የሚሰብር ምናምን idea ስንሰማ ብቻ ነው አንዳንድ ሰዎች ለ3 ቀን ለ4 ቀን በዛ ነገር ላይ፣ በዛ ባየነው በሰማነው ነገር ላይ ጥንቃቄ የምንወስደው። ያንን ነገር እስከ ካየን ወይን እስከ 3 ቀን ነው ወይን እስከ ሳምንት ነው። ከዛ በላይ እንትን አይልም። ከዛ በኋላ ደግሞ ወደ ድሮ የዋህነታችን እንመለስና normally ጥንቃቄ ማድረግ እንተዋለን ማለት ነው። እና ከእህታችን እንማር፣ ጥንቃቄ እናደርግ። በብር ጉዳይ ደግሞ ሰውን ስናምን even እንኳን እንደዚህ ዝም ብሎ ድንገት የተገናኘ ነው፣ በስደት ያገኘ ነው። Normally አሁን እንግዲህ መግቢያው ላይ እንዳያችሁት ውሃ ስጭኝ ብላት፣ ሰው የለኝም ከጎኔ ምናምን ብላት ድንገት ተዋወቁ ምናምን፣ ካርድ ሞላችላት ምናምን። በዚህ ነገር ነው እንግዲህ ትውውቃቸው የመጣውና 2 ወር 3 ወር እንደዚህ አብረው መኖር ሲጀምሩ ከዛ በኋላ ቀስ በቀስ እየተግባቡ ቀስ በቀስ እንግዲህ አንዳንድ ሰው ደግሞ በቃ የሆነ ያቅበታል፣ በቃ ያቅበታል፣ የአንድን ሰው አንጀት እንዴት እንደሚበላ ያውቅበታል። እና እንግዲህ እንድታምናት፣ ይሄን ሁሉ እንድታምናት ሁሉን ነገሮችን ያሳመረችላት ይቺ ሌባዋ ብሯን የበላችባት ሴት እሷ ናት ማለት ነው። እና ወደ ሚዲያ ከመጣ አይቀር ደግሞ ብዙዎቻችን ሌሎቻችን እዚህ አይነት ችግር ላይ ያልወደቅን ነገር ግን በማንኛውም አቅጣጫ እንደነዚህ አይነት ችግሮች ላይ ልንወድቅ የምንችል ሰዎች ከዚሁ ጥንቃቄ ልናደርግ፣ እንደዚሁም ለተበደሉ እህቶቻችን ወንድሞቻችን ድምጽ ልንሆን ይገባል። Already ባለጉዳዩዋ ሴትየዋን ካወቀች፣ አድራሻዋን ካወቀች፣ ህዝቡም ደግሞ የዚችን እህታችንን ጉዳይ አይቶ ህዝቡ በህብረት ተረባርቦ ወደ ህግ አካል ጉዳዩ መልሶ ፋይሉ ተከፍቶ፣ ምክንያቱም በፊት የዛሬ አመት ልበለው ዛሬ 10 ወር 11 ወር እንደዚህ አካባቢ ወደ ህግ ሄዶ ነበር እኔ እንደሰማሁት። ነገር ግን ፋይሉ የተዘጋ መስሎኛል። ህዝብም ረስቶታል። እንደ አዲስ እንደገና እንደ አሁን ደግሞ ከተነሳ አይቀር እንደገና ፋይሉ በህግም አካል እንደገና ፋይሉ ተፈትሾ ፋይሉ ተጀምሮ እንግዲህ የሚገባውን ተገቢ ነው ያለውን ነገር ህግ እርምጃ ቢወስድ ባይ ነኝ። እንግዲህ ማሻላ ህግ ያለበት ሀገር ነው ያለ ነው። ስለዚህ እኔ ፍትህ እላለሁኝ፣ እንደ አላቃትም አታቀኝም። ነገር ግን ከተበደለ ሰው ጎን ለመሆን ሰው መሆን ብቻ ነው በቂው። ሰው መሆን በቂ ነው። ግዴታ መተዋወቅ የሆነ የአንድ ቀበሌ የአንድ ወረዳ ነዋሪ ወይም ደግሞ ግዴታ በሆነ case መገናኘት የለብንም። ሰው መሆን ብቻ በቂ ነው። ሰው ስትሆኑ ህሊናችሁ ራሱ ይወቅሳችኋል። እና ይህች እህታችን ፍትህ እንድታገኝ ሁላችንም በቻልነው አቅም ድምጽ ልንሆናት ይገባል እላለሁኝ። በቪዲዮ ላይ ማንኛውንም አስተያየት ካላችሁ በ comment ስር አስቀምጡልኝ። በንግግሬም ሆነ በሀሳቤ ላይ ጥፋት ካለ ይቅርታ። እንሻላ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።